አልፋና ኦሜጋ ፈጣሪ ሆንክ።
ወዘምሩ ለአምላክነ።
አስቢኝ በሰርክ እመ አምላክ፣ እመ አምላክ አስቢኝ በሰርክ። አልፋና ኦሜጋ ሐዘኔ ጭንቀቴ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወገኖች፣ የእግዚአብሔር ቤተሰቦች፣ ሶስተኛውን የእረኝነት ትምህርት እነሆ ልናገባድድ የመጨረሻውን አሁን መማርና መነጋገር እንጀምራለን። የአሁኑ ርዕሳችን መልካሙን እረኛ መልካሙን ሰው የሚያይና የሚመለከት ይሆናል። በጽሞና እንድትከታተሉት አደራ እላችኋለሁ። መልካሙ ሰው፣ መንፈሳዊው ሰው፣ መልካሙ እረኛ ማን ነው? መገለጫውስ? ይህን ርዕስ ስንዳስስ ፍለጋችን ውድ ዕንቁ የሆነውን በልዑልም ፊት እጅግ የከበረውን ሙሉ ሰው ነው። ስለዚህ በብዙ ባይሆን በመጠኑ ገጽታውን ልናየው እንሞክራለን። በእግዚአብሔር ፊት መልካም ሰው የሚታወቅበት ቃል አለ። ይኸውም ቃል ሙሉ ሰው ይላል። ሙሉ ሰው ማለት ምን ማለት ነው? ለምንስ እንዲህ ተባለ ብንል የዚህን መልስ ከዚሁ ከምንማረው እናገኘዋለን። ለምንስ እንደዛ እንደተባለም እናያለን። ሙሉ ሰው፣ መልካሙ ሰው፣ መልካሙ እረኛ ማን ነው በሚለው መነሻችን የምናደርገው በእምነት ዓይን ማየትን ነው። ወገኖቼ፣ በእምነት ዓይን ካላየን፣ ዓለማዊ መነጽር ከተጠቀምን መልካምን ሰው ልናውቀው አንችልም። ለዚህ ነው በእምነት ዓይን የምናየው። በእምነት ዓይን ስንል ደግሞ እውነት በሆነችው እግዚአብሔርን ባጸናት በአንዲቷ ተዋሕዶ ኦርቶዶክስ እምነት ማለታችን ነው። ስለዚህ ይህንኑ መልካም እረኛ እስቲ ሚዛኑን በእግዚአብሔር ፊትም ምን እንደሚመስል ለእኛስ በምን መልክ ልንረዳው እንደሚገባን ማየት እንጀምር። እግዚአብሔር ሰውን ፈጥሮ በምድሪቱ ሁሉ ላይ እንዲመላለስ እንዲኖርባት ፈቃዱ መሆኑ የተረጋገጠ ነው። አብሮም ከፈቃዱ ጋር ሊኖርበት የሚገባውን የሚወድደውንም መንገድ ከጅምሩ እስከ አሁኑ ጊዜ ባለመታከት ሲያመላክተው ኖሯል። ይሁንና የእግዚአብሔርን ፈቃድና ሐሳብ ተረድቶ የተጓዘበት ሰው እጅግ እጅግ ያነሰ ነው። የሚበዛው የከፋውን መንገድ ሰፊውን መንገድ በመምረጡ ሰው የሚያስብለውን መለኪያ ከልቡም ከሐሳቡም ነቅሎ በመጣሉ በየትኛውም መንገድ ብንሄድ የምናገኘው ይህንኑ የጨለማውን ተጓዥ በመሆኑ ሰው ለማግኘት ያውም እንደ ሰው የሚያስቆጥረውን ከፊል ወይም ጥቂት መልካምነት ያለበትን ብንሻው ብንወጣ ብንወርድ የለም፣ አናገኝም። መልካም እረኛ በቀላል አናገኝም ወገኖቼ። ክፉንም እየፈጸመ አንዳንዴም መልካም ወደ ሆነው ዘንበል እያለ የሚጓዘውን አልፎ አልፎ እናገኘዋለን። ሰው ነው ብንለውም ሙሉ ሰው ግን አያደርገውም። ሙሉ ሰው ግን በመሰረቱም ልቡም ሐሳቡም ነፍሱም የታሰረው ከፈጠረው አምላኩና በጎ ፈቃዱ ጋር ነው። ሙሉ ሰው የፈጣሪውን ሕግ በልቡም በሐሳቡም ሁሌ ያመላልሳል፣ ይኖርበታል፣ ያድራል፣ ይውልበታልም። ሙሉ ሰው ቅን፣ ታማኝ፣ እውነተኛ፣ ትሁት፣ በመልካም ሥራ የሚደሰት፣ ሁሉንም በፍቅር የሚመለከት፣ የትዕግስት ባለቤት፣ ከውሸት ፍጹም የራቀ፣ በሚሠራው ሥራ የተጋ፣ ከክፋት ከተንኮል ፍጹም የራቀ፣ በጠብና በጭቅጭቅ የማይገኝ፣ ከምንዝርና የጸዳ፣ ከመስከር ሰውንም ከመዝለፍ የታቀበ፣ በዚህ ዓለም ጥድፊያና ሁካታ ውስጥ የሌለ፣ ጊዜውም በጎና በፈጣሪም በሰውም ዘንድ የተወደደውን በጎ ምግባር በመፈጸም የሚሸፍን ነው። ሙሉ ሰው መልካሙ እረኛ በታመነበት አምላኩ ፊት አይታበይም፣ አይዋሽም፣ አይሰርቅም፣ አይነጥቅም፣ የወንድሙን የሆነውን አይመኝም። ለክፋቶች መጥፎ ምግባሮች ተመሳሳይን ክፋት አይመልስም። በቅንነት፣ በፍቅር፣ በትዕግስት ነገሮችን ሁሉ ለመክደን ይጥራል። መልካሙ ሰው መልካሙ እረኛ ለሰው ሁሉ ታዛዥ ነው። ታናሾቹንም በፍቅር ታላላቆቹን በአክብሮትና በመውደድ ይመለከታል። ሙሉ ሰው በሕይወቱ እውነትን ያነገሰ ስለሆነ ዘረኝነትን፣ ቅጥፈትን፣ ጭካኔን፣ ማታለልን፣ ሌብነትን፣ አመንዛሪነትን በፍጹም ይጠላል። እነዚህ ባሉበትና በነገሱበት በፍጹም አይገኝም። መልካም ሰው መልካሙ እረኛ በተሰጠው በጎና ቀና ሥራ በኃላፊነት፣ በቅንነት፣ በትጋት፣ በታማኝነት የሚወጣ ነው። በቀጥተኛው የተዋህዶ እምነት የታነጸ ከዚች ዓለም የሥጋ ገበያ ጋር ከተጋቡ መልከ ብዙ እምነቶች ጋር ፍጹም የማይገናኝ የማያውቃቸውም ነው። ጥሩ ሰው በአምላኩ ፊት ሁሌም በተሰበረ ልብ፣ በትሕትና፣ በእውነትና በመንፈስ ስለሚቀርብ ጸሎቱም፣ ጾሙም፣ ድካሙም የየዕለት ተግባሩም በልዑል ፊት የተወደደ ነው። ለእውነት ቀናኢ፣ በእምነቱም የማይደራደር አቋመ ብርቱ ነው። ሙሉ ሰው፣ መልካሙ ሰው፣ መልካሙ እረኛ በንግግሩ ጥድፊያና ሁካታ ወይም ጩኸት የለበትም። ለመስማትና ለማድመጥ ለማገናዘብ ሰፊ ጊዜን ይሰጣል። ለመመለስና ለመምከር በረጋ ንግግርና እውነትን ብቻ በማስረገጥ ይናገራል። ከአንደበቱ የማያምንበትን ያልሆነውን ሽንገላ አያወጣም። በሠራው በጎ ሥራ ሁሉ ከበሬታና ግነትን ወይም ሽልማትን አይሻም። ሙሉ ሰው የት ይገኛል? እጅግ አስቸጋሪ ነው። ምክንያቱም በማናቸውም ሥራው አሻራውን ይተዋል እንጂ ለሥጋው ከበሬታ እውቅናና መወደስን አይወድምም አይፈልግም። በልዑል የከበረ ሆኖ በሰው ፊት ግን ለዓይን አይሞላም። ባለባበሱ፣ ባኗኗሩ፣ በማህበራዊ ተሳትፎ ለሰው የሚከብድ አይደለም። ከማንም ሰው ጋር ደኸየ፣ ነጣ፣ ጠቆረ፣ ታመመ፣ ከሳ አሊያም ከበረ፣ ተለቀ፣ ወፈረ፣ አማረ የሚል መለኪያ የለውም። ሁሉንም በፍቅር ይቀርባል። ወዳጅነቱ እውነት እንጂ ሽንገላ የለበትም። ጥሩ ሰው፣ ቸሩ ሰው፣ መልካሙ እረኛ፣ ያለውን የሚያካፍል መልካሙ ሰው ፈጥኖ ደራሽ፣ በማናቸውም የሰው ችግር ዳር ቆሞ አያይም። መልካሙ እረኛ ጀግናም ነው። ላመነበት እውነት እስከ ሕይወቱ መስዋዕትነት ይሄዳል። በእምነቱ ፍርሃትን አያውቅም። መልካሙ ሰው ሰውን ከፊቱ አርቆ በማማት አይወድቅም። ይልቁን ለወቀሳም ሆነ ለምክሩ ለግሳጼውም ፊት ለፊት ያመነበትን ቃሉን ይሰነዝራል እንጂ። ዛሬ ዓለማችን ያነገሰቻቸው መሪዎች ሁሉ በየደረጃው ባሉበት ኃላፊነት ምላሳቸውና ምግባራቸው ፍጹም የማይገናኝ መሆኑን ሁሉም ሰብአዊ ፍጡር የሚረዳው ነው። መልካሙ ሰው ከነዚህ ውስጥ የለም። መልካሙን ሰው፣ መልካሙን እረኛ በሀብት መለኪያነት ወይም በእጦት ሚዛን ምንነት በመፈለግ አናገኘውም። መገለጫው ሀብት፣ ክብር፣ ስልጣን ወይም ገንዘብ ማጣት አይሆንም። እሱ መልካሙ እረኛ ብርሃን በተላበሰ ሕይወቱ የሚኖር ነው። መልካሙ እረኛ ለሰው ሁሉ የሚታይ በጎና ቅንነት የተሞላበት ኑሮ የሚኖር ነው። ሰዎች እሱን በማየት በመልካምነቱ፣ በቅንነቱ፣ በፍቅሩ የሚሳቡ ናቸው። እሱ ለሰዎች ሁሉ የሚያሳየው መንገድ ብርሃንን ነው። መልካሙ ሰው፣ መልካሙ እረኛ በነተበ አለባበሱ፣ በተራበ አንጀቱ፣ በከሳና በጎሰቆለ ሕይወቱ ውስጥ እንኳን ሆኖ ከውስጡ እውነት፣ ፍቅር፣ ትሕትና የተሞላበት አገላለጥ ለሰው ባለመክበድ ተገልጠው የሚታዩ ዋናዎቹ ባህሪዎቹ ናቸው። ሙሉውን ሰው ለማግኘት ያውም በዚህ በጠፋ በኃጢአት ባህር በጠለመ ዓለም ፍጹም አስቸጋሪ ነው ወገኖቼ።
ያለበትን ድካሙን፣ ጉዳቱን፣ ጭንቀቱን፣ መታመም፣ መራቡን፣ መንገላታቱን ከልዑል በቀር ማን ያውቃል? ምን ያህል ይቁሰል፣ ምን ያህል ይሰቃይ፣ ምን ያህል ይጨነቅ ለፈጣሪው ከመንገር በስተቀር ወደ ማንም አያዘነብልም። ቸሩ ሰው ጉዳቱን ሁሉ ችግሩን በመላል በልቡ ሸክፎ ለፈጠረው አምላኩ ያቀርባል እንጂ ወደ ሰውና ብልሃቱ ምርኩዝ ፍለጋ አይሻገርም። መልካሙ ሰው በማናቸውም የማህበራዊ አወቃቀርና አኗኗር ውስጥ ቢኖርም በቁጥር እጅግ ያነሰና ጥቂት ነው። የረገጠው ሁሉ ውድ ዋጋ የሚከፈልበትም ነው። በዚህ ዘመን ዓለማችን መልካሙን ሰው በእስር፣ በስደት፣ በረሃብ፣ በማጣት፣ በሕመም እንዲጠፈርና ከሬት የመረረ ሕይወት እንዲኖር አድርገዋለች። ምክንያቱም ዓለም የምታገለግለው ለዲያብሎስ እና ለዲያብሎስ ተስፈኞች ስለሆነ መልካሙን ሰው በፍጹም አይወዱትም። ማንም የዚህ ዓለም ሰው ክፉ ሰው፣ ክፉ እረኛ አይወደውምም፣ ሊያየውም አይሻም፣ እንዲኖርም አይፈቅድም። መልካሙ ሰው ተዋህዶ እምነቱን፣ አገሩን፣ ሕዝቡን ይወዳል። ከፈጠረው አምላኩ ጋር የሰመረ ግንኙነት አለው። ልዑል በቃሉ የታመነ ለሚወዱትና ለሚታዘዙት ደግሞ ሁሌም በቸርነቱና በጸጋው በማይቆም ጥበቃው እንደ ዓይኑ ብሌን የሚጠበቅና የሚታይም ነው። የመልካሙ ሰው እረኛም ነው። እሱም ለመልካሞች እረኛ እንደሆነ ሁሉ ልዑልም ለዚህ ቅን ሰው እረኛው ነው። ጥሩ ሰው ዓለም በተከደነችበትና ፍጹም በጠፋችበት የክፋትና የኃጢአት ዓለም ውስጥ አሻራውም የለም። የሱ ዓለም አይደለምና ልዑል የገባለትን ቃል ኪዳን ይጠብቃል። የትንሣኤውንም ዘመን ይናፍቃል። በእምነቱም ልዑል ምድሪቱን በቅን ፍርዱ እንደሚያጸዳትና ለታመኑ ልጆቹ እንደሚያወርሳት ያምናል፣ በጽኑ ያምናል። ዓለምንና ሞልተው የሚፈሱትን የጥፋት ልጆቿን በእምነቱ እየኮነነ የአምላኩን ቃል ያጸናል፣ ልክ እንደ ኖህ። መልካሙ ሰው፣ መልካሙ እረኛ በእውቀቱ አይታበይም፣ ሥራንም አይንቅም። ጊዜውን በዋዛና ፈዛዛ አያሳልፍም። በሁሉም ነገር በእምነቱ በልዑል ፈቃድና ሐሳብ መቅደም ላይ በመመርኮዝ ቅድሚያውን ይሰጣል። ሥጋዊ ፍላጎቱ የእምነቱ ተገዢ መሆኑን ያምናል፣ በተግባርም ያደርጋል። መልካሙ ሰው፣ ሙሉ ሰው፣ መልካሙ እረኛ በፈጣሪ የታመነና ለልዑል አገልግሎትም የተወደደ ባለሟል ነው። ከፈጣሪው ዘንድ ጠይቆ የሚያጣው ሽቶና ፈልጎ የሚከለከለው ነገር የለም። ለሙሉ ሰው በዚች ዓለም የሚኖረው ኑሮ የእንግድነት ኑሮ እንጂ ቋሚ መኖሪያው ልዑል ያዘጋጃት መንግሥተ ሰማይ መሆኑን ፍጹም ያምናል። በዚች ምድርም ሲኖር ከጧት ዕድሜው ልዑል እስከፈቀደው የምሽት ቆይታው ሁሌም በኑሮው፣ በሥራው፣ በውጣ ውረዱ፣ በማኅበራዊ ተሳትፎ፣ በመንፈሳዊ አገልግሎቱ ሁሉ በተዋህዶ እምነት ሕጉ የታመነበትን የልዑል ፈቃድ በመፈጸም በግንባር ቀደምትነት ይታወቃል። መልካሙ እረኛ፣ መልካሙ ሰው ከፈጣሪው የተረዳውን በቃሉም የተገለጸውን በቀደምት የልዑል ባሮች የታመነበትና ዋጋ የተከፈለበትን የእግዚአብሔርን ትእዛዝ ለመፈጸም ለማስፈጸም ዓለምንም ማመንታት በጽናት ይቆማል።
መልካሙ ሰው መልካሙ እረኛ ወገኖቼ በእግዚአብሔር ቃል ላይ በጽናት የሚታመንና የሚቆም ነው። የእግዚአብሔርን ቃል ለሌላው ለማስረዳት ለሌላው ለማስተማር በሥጋው በራሱ ጥበብ አይመካም። በዚያም መልክ የእግዚአብሔርን ቃል ለመተርተር ወይም ደግሞ አንድምታውን ለመዘርዘር ዝም ብሎ በራሱ የሥጋ ፈቃድ አይነሳም። ቃሉን ለማወቅ በቃሉ ሙላትን ለማግኘት ደግሞ ወደ እግዚአብሔር አብዝቶ ይለምናል፣ አብዝቶም ይጮኻል። እግዚአብሔርም ይህን ጸጋ ሲሰጠው ቃሉን በአግባቡ ለሕዝቡ እንዲገባው አድርጎ እንዲጥመውም ሆኖ እንዲኖርበትም አድርጎ ያስተምራል፣ ያንጽበታል። የአባቶቻችንን አካሄድ ለብሶ ይጓዝበታል። መልካሙ ሰው ከፈጣሪው ፈቃድ ውጪ አንዲትም ሆነች አንዲት እርምጃ አይጓዝም። እግዚአብሔር ባሳየው፣ እግዚአብሔር በመከረው፣ እናቱ ድንግል በመከረችው ባሳየችው ጎዳና፣ በመልካሙ ጎዳና፣ በፍቅር ጎዳና ይገሰግሳል እንጂ የራሱን ሥጋና ፍላጎት በፍጹም አይከተልም። ቸሩን ሰው የቀደመውን መልካሙን የአባቶቹን እምነትና ምግባርን ዛሬም እሱ ጭል ጭል እንደምትል የሻማ ብርሃን ሊያሳይ ሊኖርባት ይጥራል እንጂ የራሱን የሥጋ ሐሳብ አይጭንም። ቀደምት አባቶቻችን በግል ካላቸው መልካም ምግባር አንዱን እንይ እስቲ። ድሮ መንገድ ለመሄድ ሰው ስንቅ ለ3 ቀን የሚበቃ ይይዛል። ከዚያ በላይ ግን አይዝም። ጉዞውን ጀምሮ ሲመሽ በደረሰበት ቤት ወደ አንዱ ጎራ በማለት የመሸብኝ የእግዚአብሔር እንግዳ ነኝ ሲል በደስታ ይቀበሉታል። የከበሬታን ስፍራ ሰጥተው እግሩን አጥበው ቤት ያፈራውን አብልተው ከድካሙ ካረፈ በኋላ ሲነሳ ሌላ ስንቅ ጨምረው ይሸኙታል። በመንገዱ ሲሄድ ማንም ሰው የእግዚአብሔር ሰላምታ መለዋወጥ ግድ ነው። የመሸበት እንግዳ ራሱ ባይጠይቅም እንኳ በመምሸቱ ብቻ ዘልቆ ቢሄድ ማረፊያ ያጣል፣ አውሬም ይተናኮለዋል ብለው ያስቡና በደረሰበት አካባቢ ያሉ ነዋሪዎች እንግዳውን በግድ ከጉዞው አሳርፈው እንዲያርፍ ያደርጉታል። በዚያ ዘመን ሰዎችና ሙሉ ሰዎች ውሃ መሳ ለመሳ ይታዩ ነበር። ዛሬ ይህ ቅን መንፈስ አለ? የለም። የዲያብሎስ ልጅ ክፉ ሰው ስስታሙ እንኳን ለሌላ ሊያበላ ሊያሳድር ከጦም አዳሪው አፍ ነጥቆና ገሎ የሚኖር ነው። ዲያብሎስም በእምነቱም በተግባሩም የለበሰ ትውልድ ነግሷል የምንለውም ለዚህ ነው። መልካሙ ሰው የለም፣ ሙሉ ሰው መቆሚያ አጥቷል ብለን የምንመሰክረው በዚህ እውነትና መሰረት በመመራት ነው። ከላይ እንደተዘረዘረው ሙሉውን ሰው መልካሙን እረኛ በመጠኑ ተመልክተነዋል። ታዲያ ራሳችንን በዚህ ጥቂት ማገናዘቢያ ነጥቦች በመመስረት ልናይና የት እንደቆምን ማወቅ ይቻለናል። ሙሉ ሰው መሆን መታደል፣ መታመን፣ መወደድ ነው። ያውም አምሳያ በሌለው ሁሉም በፈጠረ አምላካችን ዘንድ መወደድና መመረጥ ምን ያህል የከበረ ዋጋ አለው። ሰው ሆይ የት ነህ? ወዴትስ አረፍክ? ወዴትስ ሄድክ? ልጄ ሆይ የት ነህ? ምን ነው አልፈለግከኝ? ምንስ ሆንክ? ብሎ ጧትም ማታም የሚፈልገን አምላክ አለን። ባስቀመጠው መንገድ ላይ ሁሌም ይመላለሳል። መልካሙ ሰው አቤት አባቴ እነሆኝ ይላል። በአባቱ በወደደው ፈጣሪው እቅፍ ያርፋል። ልዑል ልጄ ምን ጎደለ? ምንስ ይደረግልህ? እኔን ስትፈልግ ብዙ ደከምክ። አይዞ ልጄ ካንተው ጋር ነኝ። እናትም እነኋት ካንተ ጋር ናት። ያከበርኳቸው ሊቀ መላእክትም ልጄ አንተን እንደ ዓይናቸው ብሌን ይጠብቁሃል። አትፍራ፣ ጽና ይላል የልዑል ድምፅ። ከላይ ለተመለከትነው መልካሙ ሰው፣ መልካሙ እረኛ፣ ጥሩ ሰው ዓይናማ ነውና ልዑል ካስጨበጠው መንገድ አይወጣም። በጥበቃው፣ በመንፈሳዊ አመራሩ፣ በበረከቱ ሙላት ተደሳች ይሆናል። እንግዲህ ወገኖቼ መልካሙን እረኛ መልካሙን ሰው እጅግ ጥቂቶች ናቸው የሚወክሉትም የሚገልጹትም። በውኑ ዛሬ ባኗኗራችን፣ በሕይወታችን፣ በምልልሳችን እግዚአብሔር ባሳየን ጎዳና የምንጓዝ ነን? እውን ለእግዚአብሔር ፈቃድና ሐሳብ የምንገዛ ነን? በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን በእግዚአብሔር ላይ መታመንን መውደድን የምንፈጽም ነን? በፊቱ በተሰበረ ልብ የምንወድቅ ነን? የእሱን ቃል በውስጣችን የምናመላልስ ነን? ለሰዎችስ በጎ የምናስብ ነን? ይህንን ካደረግንማ መልካም ሰው ነን። መልካም ሰው ደግሞ በትንሹም ሆነ በብዙ መልካም እረኛ ነው።
ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ነገሥተ ምድር ይሴብሕዎ ለእግዚአብሔር። ወዘምሩ ለአምላክነ